ቴምር በውስጡ በጣም ጠቃሚና አስፈላጊ የሆኑ ነገሮችን ይዟል። ከዛ መካከል ፋይበር፣ ቫይታሚን፣ ሚኔራሎች እና የተለያዩ antioxidant እንደዚሁም ደግሞ sugar በውስጡ ይዟል። ታዲያስ እነዚህም በመያዙ በጣም ብዙ advantage አለው። ከዛ መካከል ለስርዓተ ምግብ አፈጫጨት ወይም ደግሞ የሆድ ድርቀትም እንዳይፈጠር እንደዚሁም በእርግዝና ወቅት ትልቅ ቦታ ያለው ነው። ታዲያስ የቴምር ጥቅሞች ምንድን ናቸው? ይዘቶቹስ ምንድን ናቸው? የሚለውን አጠር ያለ ውይይት አብረን እናያለን። ቆይታችሁን እስከ መጨረሻው ከኔ ጋር በማድረግ ተከታተሉኝ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እንደሚታወቀው ይሄ በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ ላይ አብረን የምናይበት ፕሮግራም ነው። የዛሬ የመወያያ ርዕሳችን የሚሆነው ስለ ቴምር ነው። እንደሚታወቀው ቴምር ለጤንነታችን በጣም ትልቅ ቦታ የሚሰጠው ነው። እንደዚሁም በተጨማሪ በ culture ወይም ደግሞ በሃይማኖታዊ በኩልም ትልቅ ቦታ የሚሰጠው ምግብ ነው። በተለይ በረመዳን ጊዜ በእስልምና ሃይማኖት ለፍጥር ይጠቀሙበታል፣ የሚያፈጥሩበት ነው ማለት ነው። እና ከዛም አልፎ ተርፎ ቴምር ለሰውነታችን በጣም ትልቅ ቦታ አለው። በተለይ ለእርጉዝ እናት በጣም ተመራጭ ነው። እንደዚሁም ደግሞ ለሁሉም የሰውነታችን አካሎች በጣም ጥቅም የሚሰጥ ነው። Advantage ያለው ነው ማለት ነው። በተለይ ለ digestive system ወይም ደግሞ የስርዓተ ምግብ አፈጫጨት ላይ በጣም ትልቅ ቦታ ያለው ነው። እንደዚሁም ደግሞ በከፍተኛ ደረጃ የሆድ ድርቀትን የሚከላከል ነው ማለት ነው። ታዲያ ስለ ቴምር በሰፊው nutritional value ን ካየን ወይም ደግሞ በአመጋገብ በኩል ምን አይነት ንጥረ ነገር በውስጡ እናገኛለን ብለን ስናይ በጣም high የሆነ rich fiber በውስጡ ያለ ነው። ይህ ፋይበር የሆድ ድርቀትን በመከላከል ቅድም እንዳልኳችሁ ትልቅ ቦታ ያለው ነው። በተጨማሪ የልብ case ወይም ደግሞ የልብ ህመምን የመከላከል አቅም አለው ማለት ነው። Chronic የሆነ የተለያዩ አይነት በሽታዎችን ለምሳሌ እንደ ካንሰር አይነትን የመከላከል አቅም አለው ማለት ነው። በቴምር ውስጥ የምናገኛቸው source ኦችን ስናይ እንደ ቫይታሚን እና ሚኔራል በውስጡ እናገኛለን። በተለይ እነ ቫይታሚን B1፣ B2፣ B3፣ B5፣ እነ ቫይታሚን A፣ ቫይታሚን C፣ ቫይታሚን K እና እነ ቫይታሚን D ን በቴምር ውስጥ እናገኛለን ማለት ነው። ይሄ ማለት ለሰውነታችን በጣም ትልቅ ቦታ ያለውና ጥቅም የሚሰጠን ነው። በተጨማሪ የተለያዩ አይነት ሚኔራሎችን ለምሳሌ እነ ሴሌኒዩም፣ እነ manganese የሚባሉ፣ እነ copper፣ እነ ማግኒዚየም የተለያዩ አይነት ንጥረ ነገሮችን በውስጡ እናገኛለን። እንደዚሁም በተጨማሪ ቴምር በውስጡ ከፍተኛ የሆነ antioxidant አለው። Antioxidant ማለት ልክ እንደ አንቲባዮቲክ የሚያገለግሉ ናቸው። ልክ እንደ polyphenols የምንላቸው እና carotenoid እንደዚሁም ደግሞ እና lignans የምንላቸው ትልቅ ቦታ ያላቸው antioxidant ኦች ናቸው። እነዚህ ደግሞ ለሰውነታችን በጣም ትልቅ ጥቅም አላቸው ማለት ነው። ታዲያስ እነዚህ antioxidant ኦች የሰውነታችን cell damage እንዳይሆን እንደዚሁም ደግሞ chronic የሆነ ወይም ደግሞ የቆየ በሽታን የማዳን ወይም ደግሞ የተለያዩ አይነት በሽታዎችን የመከላከል አቅም አላቸው ማለት ነው። ታዲያስ እነዚህ antioxidant ኦች ለሰውነታችን ትልቅ ቦታ ያላቸው ሲሆኑ የሰውነታችን cell damage እንዳይሆንና እንደዚሁም ደግሞ chronic የሆኑ ወይም ደግሞ የቆዩ በሽታዎችን የማዳን እንደዚሁም የተለያዩ አይነት በሽታዎችን የመከላከል አቅም አላቸው። እንደዚሁም በተጨማሪ የተፈጥሯዊ sugar ወይም ደግሞ ግሉኮስ በሰውነታችን ውስጥ እንዲመረቱና energy እንዲኖረን፣ energy boost እንድናደርግ ያደርገናል። ይሄ ማለት አቅም እንዲኖረን፣ ሰውነታችን ጉልበት እንዲኖረው ያግዘናል ማለት ነው። ታዲያስ የቴምር ጥቅም ይሄ ብቻ አይደለም። ቅድም እንዳልኳችሁ በ digestive system ላይ ደግሞ የስርዓተ ምግብ አፈጫጨት ላይ ትልቅ ቦታ ያላቸው ናቸው። ምክንያቱም ከፍተኛ የሆነ ፋይበር በውስጡ ስላለው ፋይበር ደግሞ የሆድ ድርቀት እንዳይኖር፣ የአንጀታችን ጤንነት እንዲጠበቅ ያደርጋል። እንደዚሁም ደግሞ ብዙ ጊዜ አንዳንድ ሴቶች እህቶቻችን በተለይ ደግሞ እርጉዝ የሆኑት ለሆድ ድርቀት ይጋለጣሉ ከእርግዝና ጋር ተያይዞ። በዚህን ጊዜ ታዲያ ቴምር የምትጠቀሙ ከሆነ ብዙ ጥቅም ከላዩ ታገኛላችሁ።
ስለዚህ ቴምርን መጠቀም በጣም ብዙ advantage አለው ማለት ነው። ታዲያስ እንደዚሁም ለአጥንታችን ትልቅ ጥንካሬን የሚሰጥ፣ ምክንያቱም በውስጡ የተለያዩ አይነት ሚኔራሎችን ልክ እንደ ካልሲየም፣ ፎስፈረስ እንደዚሁም ደግሞ ማግኒዥየም በውስጡ ስላለ የሰውነታችን አጥንት strong ወይም ደግሞ ጠንካራ እንዲሆንና ጤናማ እንዲሆን ያደርጋል። እንደዚሁም በተጨማሪ ቴምር በእርግዝና ወቅት ምን አይነት benefit አለው ወይም ደግሞ ጥቅም አለው ብለን ስናይ በጣም ትልቅ ጥቅም አለው። እሱም የማህፀናችሁ በር ወይም ደግሞ cervix እንዲለጠጥ በማድረግ ምጥ እንዳይበረታባችሁ ወይም ደግሞ እላያችሁ ላይ እንዳይቆይ ያግዛችኋል። በተጨማሪ ቴምር በውስጡ iron ስላለው በ iron እጥረት ምክንያት ጽንሱ ላይ የተለያዩ አይነት complicated የሆኑ ወይም ደግሞ የተለያዩ አይነት ችግሮች እንዳይከሰቱ ያደርጋል። እንደዚሁም በተጨማሪ ቅድም እንዳልኳችሁ ቴምር የተለያየ አይነት ጥቅም አለው። ከዛ መካከል አንዱ የልብን ጤንነት በመጠበቅ ትልቅ ቦታ አለው። ምክንያቱም በውስጡ ፋይበር አለው፣ ፖታሺየም እንደዚሁም ደግሞ የተለያዩ አይነት antioxidant ኦች በውስጡ ስላለ የልብን ጤንነት በመጠበቅ ትልቅ ቦታ ያለው ነው። Culture ወይም ደግሞ በባህል ደግሞ በሃይማኖታዊ በኩል ትልቅ ጥቅም አለው። እሱም ቅድም እንዳልኳችሁ በረመዳን ወቅት ፈጥር ይፈጠርበታል፣ ትልቅ ቦታ ያለው ነው ማለት ነው። ስለዚህ ቴምር በጣም ለብዙ ነገር ይጠቅመናል ማለት ነው። ታዲያስ ከቴምር ብዙ ጥቅሞች መካከል የዛሬ ያየነው የተወሰኑትን ነው። ቴምር በጣም ትልቅ ቦታ ስላለው ብትጠቀሙ በጣም የተሻለ ነው። አንድ ጊዜ ቢያንስ እስከ 4 ፍሬ 3 ፍሬ ብትጠቀሙ፣ በሳምንት ውስጥ ቢያንስ 3 ቀን ብትጠቀሙ በጣም ትልቅ ቦታ ያለው ነው። ለሰውነታችሁ ብዙ ቫይታሚን፣ ሚኔራሎች እና antioxidant በውስጡ ስላለ ለጤንነታችሁ በጣም ያግዛችኋል። በተለይ ለአንጀት ድርቀት በጣም ትልቅ ቦታ ያለው ነው እና ብትጠቀሙ ይመረጣል። ስለ ቴምር አጠር ያለ ውይይታችን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ በ comment ስር ጻፉልኝ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑላችኋለሁ። ሳምንት በሌላ ፕሮግራም እንገናኛለን። ሰላም ሁኑ። ቸር ሰንብቱ።
በስመ አብ ደስ ሲል ደስ ሲል። በስመ አብ ደስ ሲል ደስ ሲል።